ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በአሁኑ ወቅት በአትሌቲክስ አዲስ የዓለም ክብረ ወሰን ማስመዝገብ እየከበደ መጥቷል ይባላል። በፓሪስ ግን የተለያዩ ክብረ ወሰኖች እየተመዘገቡ እየተመለከትን ነው። ስለዚህ የምንነግራችሁ ነገር ይኖራል። ኢትዮጵያ ቡና ለፌዴሬሽኑና ለሊጉ አስተዳደር ደብዳቤ አስገብቷል። ሁለት ሕጎች እየተጣሱ ነው፣ ይስተካከሉልኝ ብሏል። እነዚህ ሕጎች ምንድን ናቸው የሚለውን እንመለከታለን። በእነዚህና በመሳሰሉ መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። በፓሪሱ ኦሎምፒክ ወደ ሰባት የሚሆኑ ሪከርዶች እስካሁን እንደተሰበሩ ተመልክተናል። ሆከር ኮል አሜሪካዊ የከፍታ ዝላይ ተወዳዳሪ ሲሆን በፓሪስ ኦሎምፒክ 1500 ሜትርን 3 ደቂቃ ከ27 ሰከንድ ከ63 ማይክሮ ሰከንድ በሆነ ጊዜ የኦሎምፒክ ሪከርድን ሰብሯል። ዩጋንዳዊ ጆሹዋ ኪፕቼጌም ኢትዮጵያውያኑ በተሳተፉበት በ10,000 ሜትር ውድድር በቀነኒሳ በቀለ ተይዞ የነበረውን 26 ደቂቃ ከ43 ሰከንድ ከ14 ማይክሮ ሰከንድ በመግባት ሪከርድ መስበር ችሏል። የስዊድኑ የምርኩዝ ዝላይ ተወዳዳሪ ዱፕላንቲስ አርማንድ 6.25 ሜትር ከፍታ በመዝለል አዲስ ክብረ ወሰን ያስመዘገበ ሌላኛው አትሌት ነው። የግሬናዳ የዲስከስ ውርወራ ተወዳዳሪ የሆነው ቪክቶር ሊንዶን ደግሞ 53.91 በመወርወር ሪከርድ መስበር ችሏል። የአሎሎ ውርወራ ተወዳዳሪ ጀርመናዊ ካውል ኒኮላስም 77.78 በመወርወር ሪከርድ መስበር የቻለ ሌላኛው አትሌት ነው። በሴቶች የ3000 ሜትር መሰናክል ውድድር ትውልደ ኬንያዊቷ የባህሬን አትሌት ያቪ ዊንፍሬድ 8 ደቂቃ ከ52 ሰከንድ ከ76 ማይክሮ ሰከንድ በመግባት ሪከርድ መስበር ችላለች። የእኛም ተወዳዳሪዎች በዚህ የመሰናክል ውድድር ላይ እንደነበሩ የሚታወስ ነው። አሜሪካዊው 4 በ400 ድብልቅ የዱላ ቅብብል ተወዳዳሪ ኖርውድ ቬርኖን 3 ደቂቃ 09 ሰከንድ ከ41 ማይክሮ ሰከንድ በመግባት አሸናፊ ሆኗል። ሪከርድም ጭምር ነው የሰበረው። እንግዲህ እነዚህ ሰባት ሪከርዶች በፓሪስ ተሰብረዋል። ከአትሌቲክስ ውድድሮች መካከል በፈታኝነቱ የሚጠቀሰው የማራቶን ውድድር ክብረ ወሰን ከጊዜ ወደ ጊዜ እየተሻሻለ አሁን ላይ ደርሷል። ከዚህም በኋላ የውድድር ጊዜው እያጠረ ከ2 ሰዓት በታች ይወርዳል ተብሎ ይጠበቃል። በሌሎችም ርቀቶች በተለያየ ወቅት ሪከርዶች ሲሰበሩ እንመለከታለን። በዚህ በፓሪስ ኦሎምፒክም የተለያዩ ሪከርዶች ሲሰበሩ እየተመለከትን እንገኛለን። ባለፈው መስከረም አጋማሽ ወር በጀርመን በርሊን ከተማ በተካሄደ 48ኛው የማራቶን ውድድር ኢትዮጵያዊቷ አትሌት ትዕግስት አሰፋ የዓለም የሴቶች ማራቶን ክብረ ወሰንን በማራቶን እምብዛም በማይታይ ሁኔታ በሰፊ ደቂቃዎች ልዩነት አሻሽላ አድናቆት አግኝታ እንደነበር ይታወቃል። አሁንም በፓሪሱ ኦሎምፒክ በማራቶን ከሚጠበቁ አትሌቶች መካከል አትሌት ትዕግስት አሰፋ ትልቅ ግምት እንደተሰጣት የሚታወቅ ነው። የ29 ዓመቷ ትዕግስት ከ3 ዓመት በፊት ቺካጎ ላይ በኬንያዊቷ አትሌት ኮስጌ ተመዝግቦ የነበረውን 2 ሰዓት ከ14 ደቂቃ ከ04 ሰከንድ ክብረ ወሰን ወደ 2 ሰዓት ከ11 ደቂቃ ከ53 ሰከንድ በማውረድ ከ2 ደቂቃ በላይ በማሻሻል ነበር ያሸነፈችው። ይህም በማራቶን ውድድር በሰፊ የሰዓት ልዩነት ከተሻሻሉ ክብረ ወሰኖች መካከል የሚጠቀስ ነው። አንዳንዶች እንዲያውም ይህንን ሰዓት መልሶ ለማሻሻል ዓመትን ሊጠይቅ ይችላል እያሉ ሲናገሩ ይስተዋላል። ሌላው ዩክሬናዊቷ አትሌት ያሮስላቫ ማሁቺካ በሴቶች የከፍታ ዝላይ አዲስ የዓለም ክብረ ወሰን አስመዝግባለች። ክብረ ወሰኑ ለ37 ዓመታት ሳይደፈር የቆየ ነበር። ሰኔ 30 2016 ዓ.ም ነበር ክብረ ወሰኑን የሰበረችው። ያሮስላቫ ባለፈው ሳምንት በጀመረው የፓሪስ ኦሎምፒክ ላይ ዝነኛ ከሆኑ አትሌቶች አንዷ ናት። የስፖርት ተንታኞች እንደሚሉት ስኬቷ ልዩ የአትሌቲክስ ምዕራፍን የከፈተ ነው ይሉላታል። በአትሌቲክስ አብዛኞቹ ክብረ ወሰኖች የተሰበሩት ግን በአውሮፓውያኑ አቆጣጠር በ1980ዎቹ ነበር። እዚህ ላይ ማሃቹካ የሰራችው ታሪክ እንግዲህ በደማቅ መዝገብ ላይ ተጽፎ ይገኛል ማለት ነው። የ22 ዓመቷ አትሌት ማቺካ 2.10 ሜትር ከፍታ በመዝለል አዲስ የዓለም ክብረ ወሰን አስመዝግባለች። ከዚህ በፊት የነበረው የዓለም ክብረ ወሰን የ2.09 ሜትር ከፍታ ሲሆን ይህም የተያዘው በ1987 በሮም በስቲፋ ኮስታዲኖቫ እንደነበረ ይታወሳል። ኮስታዲኖቫ አዲሱን የዓለም ክብረ ወሰን ታሪካዊ ብለዋለች፣ ማቹካ የሰበረችውን ማለት ነው። ይህን ያለችው ለ37 ዓመታት ተይዞ የነበረው ክብረ ወሰን ስለተሻሻለ ብቻ ሳይሆን 2.10 ሜትር ከፍታ መዝለል የሰው ልጅ ማድረግ ለሚችለው ነገር ገደብ እንደሌለው ያሳየና አንዳንድ ሪከርዶች እስከ ወዲያኛው አይሰበሩም የሚለውን የተዛባ ምልከታ ያስተካከለ በመሆኑ ጭምር ነው ትላለች። ማሁቺካ ከቤተሰቦቿ ጋር የትውልድ ቀዬዋ ዲኒፕሮን ጥላ ወጥታለች። እንግዲህ በሩሲያና ዩክሬን ጦርነት ማለት ነው። ለ3 ቀናት 2000 ኪሎ ሜትር ተጉዛ ነበር ቤልግሬድ የገባቸው፣ የሰርቢያዋ ቤልግሬድ። ሰርቢያ ሳለች በዓለም የቤት ውስጥ ሻምፒዮና ላይ በከፍታ ዝላይ አዲስ የዓለም ክብረ ወሰን አስመዝግባለች። አሁን የምትኖረው ፖርቹጋል ነው። በደስታ ተሞልታ በስተመጨረሻ ዩክሬንን በዓለም አትሌቲክስ መዝገብ ስሟን አስገባሁ ብላለች። የቀድሞ የዓለም ሪከርዶችን ስንመለከት ዩሴን ቦልት የዓለማችን የአጭር ርቀት ፈጣን ሰው ነው። ጃማይካዊ አትሌት 100 ሜትር ከ9.6 ሰከንድ በታች በመሮጥ የመጀመሪያው ሰው ነው። በአውሮፓውያኑ በ2008 በበርሊን የዓለም ሻምፒዮና ላይ 9.58 ሰከንድ አስመዝግቧል። አሁን በ1500 ሜትር እና በ1 ማይል የዓለም ክብረ ወሰንን የያዘችው የኬንያዊቷ አትሌት ፌዝ ኪፕዬጎን አንዷ ናት። በ2024 እና በ2023 ነው እንግዲህ እነዚህን ክብረ ወሰኖች የያዘችው። አትሌቷ 1500 ሜትር የራሴ ነው፣ አሁንም ፓሪስ ላይ በሚደረገው ውድድር ማሸነፈው እኔ ነኝ ስትል አስተያየት መስጠቷ ይታወቃል። ቬንዙዌላዊቷ ዩሊማር ሮጃስ ስሉስ ላይ በ15.74 ሜትር የዓለም ሪከርድ ይዛለች። አሁንም ድረስ ሊሰበሩ ያልቻሉ የዓለም ሪከርድ ክብረ ወሰኖች የተመዘገቡት በአውሮፓውያኑ በ1980ዎቹ አጋማሽ ነው። ቅድም እንደነገርናችሁ የቀድሞ ጋዜጠኛና አሁን የዩክሬን ወታደራዊ ኃይል ኃላፊ ዩሪ ኦንሽቼንኮ የተከለከሉ መድኃኒቶች ከነዚህ ሪከርዶች ጀርባ ሊኖሩ ይችላሉ ይላል። ብዙ አትሌቶች የሆርሞንና ስቴሮይድ አበረታች መድኃኒቶች ይወስዳሉ። በስፖርት ውስጥ ባለፉት ከ35 እስከ 40 ዓመታት የተገኙ ለውጦች፣ የአመጋገብ ስርዓትና ልምምድ ዘመናዊ አትሌቶች እንደቀደሞቹ አትሌቶች ውጤት እንዲያመጡ አላስቻሉም ነው የሚለው። እንግዲህ ያም ሆነ ይህ አትሌቶች በተለያየ ወቅት ሪከርዶችን ሲያሻሽሉ ተመልክተናል። በፓሪሱ ኦሎምፒክ ወደ 7 የሚሆኑ ሪከርዶች እስካሁን እንደተሰበሩ ተመልክተናል። በሌላ መረጃ ኢትዮጵያ ቡና በሁለት ጉዳዮች ዙሪያ ለፌዴሬሽኑና ለሊጉ አስተዳደር ደብዳቤ አስገብቷል። ኢትዮጵያ ቡና የተጫዋቾች የዝውውር ሕግ ጥሰት ባለባቸው ክለቦች ላይ እርምጃ እንዲወሰድና የአሸናፊዎች አሸናፊ ዋንጫ ጨዋታ እንዲራዘምለት ጠይቋል። የእግር ኳስ ፌዴሬሽን ያጸደቀ የፕሪምየር ሊግ ክለቦች የክፍያ ስርዓት አስተዳደር መመሪያን በማስታወስ አንዳንድ ክለቦች መመሪያውን ጥሰው በአንድ የውድድር ሜዳ ላይ ተፎካካሪ ሆኖ ለመሳተፍ አስቸጋሪ እንደሆነ የገለጸበትን ደብዳቤ ለሁለት አካላት ልኳል። የጸደቀው መመሪያ በማክበራችን ምክንያት በቡድን ግንባታው ላይ ከፍተኛ ተጽዕኖ ፈጥሮብናል ያለው ክለቡ በዋናው ቡድን ከነበሩት ቋሚ ተጫዋቾች መካከል ብዙዎቹ ውል እንዲያድሱ ድርድር እያደረገ ሳለ ክለቡ ካቀረበላቸው ደሞዝ ባነሰ የደሞዝ ክፍያ ለሌሎች ክለቦች መፈረማቸውን ጠቅሷል። መመሪያውን ለማክበር የሄድኩበት ረጅም መንገድ ክለቡን አደጋ ላይ የሚጥል በመሆኑ ፌዴሬሽኑ መመሪያውን በጣሱ ክለቦች ላይ አስቸኳይ የእርምት እርምጃ ይውሰድልኝ ሲል ነው የጠየቀው። ክለቡ ጨምሮ እንዳለውም ተጫዋች ለማስፈረምና ለውድድር ዝግጅት ከፍተኛ መሰናከል ስለሆነበት ነሐሴ 5 የሚደረገውን የአሸናፊዎች አሸናፊ ፍጻሜ ጨዋታ ለማከናወን እንደሚቸገርና ከኬንያ ፖሊስ ጋር ነሐሴ 12 ከሚያደርገው ጨዋታ ጋር መቀራረቡም የእረፍት ጊዜና የጉዞ ጊዜን የሚያጣብብ በመሆኑ በውጤቱ ላይ አሉታዊ ተጽዕኖ እንዳለው ፌዴሬሽኑ እንዲረዳው ጠይቋል። በዚህም መሰረት ክለቡ በደብዳቤው መጨረሻ ላይ ሌሎች ክለቦች ፈጽመውታል ባለው የሕግ ጥሰት ላይ በመመሪያው መሰረት እርምጃ እንዲወሰድና ንግድ ባንክ ጋር ነሐሴ 5 እንዲደረግ የታቀደው የአሸናፊዎች አሸናፊ የዋንጫ መርሃ ግብር ላልተወሰነ ጊዜ እንዲራዘም ጠይቋል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን እንድትከታተሉ እንጋብዛለን። ሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።